አንጀቴን የበላችሁ ሄሉ። እንደውም ወስኛለሁ፣ አገናኛችኋለሁ ማለት surprise ላደርግሽ አስቤ ነው። ፍቅር ትመጣለች። ስትመጣ ሳያት ነው ማለት ፍቅር ይኸው።
በኢየሱስ ሄሉ ናት፣ ሄሉ ናት። ወይኔ በጌታ ስም የእኔ እናት፣ እማ የእኔ እናት በኢየሱስ ስም።
Wow, wow, wow! በጣም ደስ የሚል ነገር፣ በጣም ደስ የሚል ነገር አየውኝ ማለትም ነው። በረፈደም ቢሆን ያየሁት ዛሬ ተከስቼላችኋለሁ። ሁለቱ እንቁዎች፣ የሴት ተምሳሌቶች፣ የምሬን ነው። በጣም የምወዳቸው እንቁዎች ተገናኝተዋል ማለትም ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬ በአዲስ ነገር ተከስቻለሁ። ያም ምንድነው? ዛሬ በሄሉና በፍቅር ነው የመጣሁት። ፍቅርና ሄሉ ለመጀመሪያ ጊዜ ሳይሆን ያው ከዛም በፊት ምን አይነት ቪዲዮ እንደሚሰሩ፣ ሲገናኙ እንዴት እንደሚሆኑ አይተናል እና አሁን ደግሞ በድጋሚ ተገናኝተዋል። በአሁኑ ሰዓት ፍቅር ለሄሉ ታስፈልጋት ነበር። የምር እኔ ሁሌ እንዲገናኙ ፈልግ ነበረ። ምክንያቱም ለምን እንደዛ አልሽ ምናምን ልትሉ ትችላላችሁ። እንደዛ ያልኩት ለምንድነው ታውቃላችሁ? በአሁኑ ሰዓት ሄሉ አጠገቧ ላይ ወይም ደግሞ ጎኗ ላይ ሰው ያስፈልጋታል፣ treat የሚያረጋት ሰው ማለትም ነው። ፍቅር ደግሞ ይሄንን ህይወት ስላሳለፈችው እሷን መርዳት ትችላታለች። አሁን ፍቅር ይሄንን life ስላሳለፈችው መርዳት ትችላለች፣ treat ማድረግ ትችላለች። ያሳለፈችውን ነገር እንትን እያስረዳቻት እችኛዋም ጠንካራ ትሆናለች ማለት ነው። በጥቅሉ ሁለቱም ጠንካሮች ናቸው። አንዳንድ እህቶቻችን አሉ አይደል? ትንሽዬ እንኳን ያፈቀሩት ወይም ደግሞ ያገቡት ባላቸው የሆነ ከሆነች ሴት ጋር እንትን ሲል፣ ከሆነች ሴት ጋር ሌላ ህይወት ሲጀምር እንትን የሚሉ አሉ ማለት ነው አይደል እንዴ? እነሱ በታዩበት ሲነፋረቁ ምን ሲሉ ነው የምናየው። እነዚህ ግን ራሳቸውን በቃ ችግራቸውን ያለባቸውን ውስጣቸው ላይ ያለውን ቁስል አፍነው በመያዝ በቃ ያው የሳቀ ጥርስ ሁሌ ደስተኛ አይደለም። ውስጡ ላይ የእያንዳንዱ ሰው፣ እያንዳንዳችን እኛ ሰዎች የሰው ልጅ ስንባል እያንዳንዳችን ውስጥ የተለያየ አይነት ታሪክ አለ፣ የተለያየ አይነት እንትን አለ። የእያንዳንዳችን ውስጥ ቢፈተሽ የምር ሁላችንም ውስጥ የሆነ ቁስል አለ ማለት ነው። ያንን ቁስል ወይም ደግሞ ያንን ሀዘን ለመሸፈን የግድ የሆነ አለ አይደል፣ ለሰው ፊት ስንቀርብ እንስቃለን፣ እንጫወታለን፣ ምንም አይነት ነገር ያለብን አንመስልም ማለት ነው። እኔ አሁን በእነዚህ በሁለት ጀግኖች የተረዳሁት ምንድን ታውቃላችሁ? ውስጣቸው ላይ ብዙ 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 እንትኖች አሉ፣ ብዙ እንትን ጉዳቶች አሉ ውስጣቸው ላይ። ግን ያንን ውስጣቸው ላይ ያለውን ጉዳታቸውን ያንን ሀዘናቸውን ዋጥ አድርገው ሀዘናቸውን እየሳቁ በጥርሳቸው እየሸፈኑት ነው የሚታየው ማለት ነው። የምሬን ነው። እኔ በጣም ደስ ብሎኛል ሁለቱ መገናኘታቸው በጣም ነው ደስ ያለኝ የምር። ማለት በአሁኑ ሰዓት እንትናዬ ሄሉ በጣም እንትን ሰው ያስፈልጋታል፣ treat የሚያረጋት ሰው ስለሚያስፈልጋት እንኳን ተገናኛችሁ። ፍቅር ደግሞ ትለያለች የምር። ሄሉ ደግሞ ስታያት በጣም አለቀሰች። ለምን ታለቅሻለሽ? አንዳንዴ እኮ የሆነ ነገር ላይ ስንሆን ላይመቸን የሆነ ነገር እንትን ላይለን ይችላል። በዛን ሰዓት አሁን አንቺ ፍቅር ጋር ለምን አልሄድኩም፣ ፍቅር ጋር ባለመሄድሽ ምናምን ልትቆጪ አይገባሽም። የነበርሽበት ህይወትና ከፍቅር ጋር የሚገናኝ ነገር አልነበረውም። ምክንያቱም በቃ ታውቂዋለሽ አንቺ፣ ሁላችንም እንረዳሻለን። አትጨናነቂ፣ አይዞሽ፣ ጠንክሪ፣ ህይወት ይቀጥላል። ላንቺ ያለውን በቦታው አለ፣ ለሱ ያለውን በቦታው አለ ማለት ነው። አለመግባባት ተከስቶ ሊሆን ይችላል። ብቻ የውስጣችሁ እናንተ ናችሁ የምታውቁት። ግን ከፍቅር ጋር በመገናኘትሽ በጣም ደስ ብሎኛል ሄልዬ፣ ህይወት ይቀጥላል እያልኩኝ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላም አለይኩም ወራህመቱላህ ወበረካቱ። ባባይ።